ዛሬ የማጋራችሁ ያልተሳኩትን የፍቅር ታሪኮቼን ነበር። ዛሬ ግን የማካፍላችሁ የተሳካውንና አሁን ያለውን።
በጣም የምንወደው በጣም የምናከብረው እሸቱ መለሰ ሽማግሌ ልልክ ነው እያለ ነው። ከዚህ በፊት ያልተሳካው ህይወት የነበረ ለእናንተ share ሳደርጋችሁ የነበረው፣ አሁን ደግሞ የተሳካው የፍቅር ህይወቴ ነው ለእናንተ share የማደርጋችሁ። ሽማግሌ ልልክ ነው እያለ ነው። እንግዲህ ዛሬ በጉጉት ነው እየጠበቅነው ያለ ነው። 3 ሰዓት ላይ ይለቀቃል በዶንኪ ዩቱብ ማለት ነው። ግን የእውነት ይሁን ወይስ እንደ prank ይሁን ወይስ የሆነ ፊልም ነገር ድራማ ነገር ይሁን ብዙዎቻችን ግራ አጋብቶናል። እኔ ግን ፊልምም ወይም ደግሞ prank ም አይመስለኝም። ለምን ከዚህ በፊት ያልተሳካው ህይወቱ ለእኛ መጥቶ share ካደረገን አሁን ደግሞ የተሳካው ህይወቱ ነው የምንጠብቀው እንጂ እኔ prank ም share ም prank ም ወይም ደግሞ ፊልምም ነው ብዬ አልልም። እሸቱ በጣም መልካም ልጅ ነው። በእውነት ሚዲያን ለመልካም ነገር ከተጠቀሙበት ሰዎች እሱ አንደኛው ነው። በጣም ለብዙ ልጆች አባት የሆነ፣ በጣም ለብዙ ልጆች ደግሞ የስራ እድል ያመቻቸ፣ የትምህርት ቤት በጣም ብዙ ልጆች ደግሞ ለምሳሌ አንቂ አንደበት ራሱ በሱ page ላይ ነው የሚለቀቀው። በአንቂ አንደበት ራሱ በጣም ብዙ ነገሮችን መማር እንችላለን። እሸቱ በነገራችን ላይ በኮሜዲያን ስራው ራሱ በጣም ብዙ ነገር ቀልድ ብቻ ሰውን ማሳቅ ብቻ አልነበረም። ጥሩ ጥሩ ስራዎች ነበረ ሲያስተላልፍ የነበረው። በዛ ቀልድ ውስጥ ግን የሆነ እኛ ጭንቅላት ውስጥ save የሚደረግም ነገር ነበር እና እሸቱ በጥሩ ስራው የምናውቀው እሸቱ ሽማግሌ ልልክ ነው እያለ ነው። እድለኛዋ ሴት ግን እኔ እንደምጠረጥረው ከሆነ ከዚህ በፊት አንዲት ልጅ መጥታ እሱ ጋር በጣም እንደምትወደው፣ እሱም እንደውም በጣም የምትወደኝ ልጅ መጥታለች ብሎ ያቺ በልደቷ ቀን ስጦታ ስታበረክት የነበረችዋ ልጅ ትመስለኛለች። እኔ ዝም ብዬ ስጠረጥር ሌሎች አርቲስቶች ምናምን አልጠረጥርም፣ አልገምትም። ያቺ ልጅ ግን ትመስለኛለች። ያቺ ልጅ እናቷን አምጥታ ታስታውሱ ከሆነ ስለ እናቷ እናትየው ደግሞ ስለ እሷ ሲሞጋገሱ ሲመሰጋገኑ በጣም ነበረ ደስ የሚለው። እኔ እሷን ነው ብዬ ነው የማስበው። እና እናንተ ማንን ገመታችሁ? ማንን ጠረጠራችሁ? ካገባህም እሸቱ መልካም ትዳር ያደርግልህ። ግን አንድ ደግሞ በጣም የሚያስቀኝ ነገር አንዲት ልጅ ደግሞ አለች ቲክቶክ ላይ እሸቱን በጣም ነው የምወደው፣ ሁሌም አድርሱልኝ ነው የምትለው፣ በቀን ቀን አድርሱልኝ፣ እሸቱ መለሰ በጣም ወደዋለሁ፣ አፈቅረዋለሁኝ፣ ያለሱ መኖር አልችልም የምትልም ደግሞ አንዲት እህትም አለች። እሸቱ እሷ ልትሆን እኔ ግን በጣም ያስቁኛል። ይሄ ድሮ የቀረ ፋሽን ነው። Famous ሰው ወይም ደግሞ ታዋቂ ሰው ወደዋለሁኝ አፈቅረዋለሁኝ የሚባለው ነገር አሁንም አለ። እኔ ግን በፊት የቀረ ይመስለኛል። በእርግጥ ለመፈመስ ብሎ ከሆነ እሰየው ደስ ይላል። ግን በእውነት የግል ህይወታችሁ የሚጎዳ ነገር አታድርጉ። እሸቱ ይኸው የራሱ ህይወት ሊመራ ነው፣ የራሱ ህይወት ሊቀጥል ነው። እሸቱ ብቻ ሳይሆን አንዳንድ famous ወይም ደግሞ ታዋቂ የሆነ ሰው ወደዋለሁኝ፣ አፈቅረዋለሁኝ፣ አከብረዋለሁኝ ብላችሁ ለእሱ ጊዜያችሁን መስዋዕት ስታደርጉ ግን ነገ እናንተ ህይወት ውስጥ የሚፈጠረውን ነገር ማሰብ አለባችሁ። አሁን ያቺ ልጅ እንግዲህ እሸቱን ወደዋለሁኝ ያለሱ መኖር አልችልም የምትለዋ ልጅ ይሄ ነገር ስትሰማ እውነት እያፈቀረችው ከሆነ ግን ቅስሟን የሚሰበረው ለማን ብላችሁ ነው እናንተ ሰውን ዝም ብላችሁ famous ስለሆነ ወይም ደግሞ ጥሩ ስራውን አይታችሁ በፍቅሩ ዓለም ውስጥ ገብታችሁ የምትወድቁ ለምን? እኔ በጣም ያስቁኛል። ድሮ ራሱ ታስታውስ ከሆነ በጣም ሰይፉ ሾው ላይ በጣም የተለያዩ ሚዲያዎች ላይ እወደዋለሁኝ አፈቅረዋለሁኝ የአርቲስቶች ስም እየጠሩ እሱ ግን ነግሬው አላቅም። በጣም ለምንድን ነው እሱ ሳይወድሽ አንቺ የምትወጁ? ብዙ ጊዜ በሴቶች ነው ይሄ ነገር እየተፈጠረ ያለው ማለት ነው። እንዲህ ላንቺ ያለው እኮ የትም አይሄድም። ዝነኛ ስለሆነ ያንቺ ባል አይሆንም። እሸቱ ለምሳሌ አሁን በጣም በመልካም ስራው እናውቀዋለን፣ በኮሜዲያኑ በብዙ ነገሩ እናውቀዋለን። ያንቺ ካልሆነ ያንቺ አይደለም ነው። ወይም አንቺ ስለምትወጁ ብቻ እሷ ትወደኛለች ብሎ አፈላልጎ አንቺን አያገባሽም። ጊዜያችሁን ዝም ብላችሁ አታቃጥሉ በእናታችሁ። አንዳንድ ልጆች ደግሞ የሰው መሳቂያም አትሁኑ። እንዴ ብርቅ ነው እንዴ ማፍቀር መውደድ ማለት ነው። የሚወድሽ ሰው ውደጂ። የማይወድሽ ሰው፣ የማታውቂው ሰው፣ በአካል የማያውቅሽ ሰው፣ የት ይኑር እንዴት ይሆን ምን ይኑረው ከጀርባው የማታውቂ ሰው ወድጄዋለሁኝ አፍቅሬዋለሁኝ ብሎ social media ላይ ራሱ ወጥቶ ማውራቱ ይሄ አሳፋሪ ነገር ነው ለእኔ ማለት ነው። እንዴ አስቡ እንጂ እናንተ ደግሞ ምን ሆናችሁ ነው እንዴ? እኔ ከዚህ በፊት አስታውሳለሁኝ ማንን ነበረ አፍቅሬ ያለሁኝ ዳዊት ጽጌ ማለት ነው። አፍቅሬዋለሁኝ ሞትለታለሁኝ ምናምን እንደውም ሰይፉ ሾው ላይ ሁላ ቀርባለች ልጅቷ ማለት ነው። ዳዊትም ቀርበዋል። ፍቅር ነው ምንም ማድረግ አይቻልም። ግን የራሱ ህይወት እንደሚመራ ግን ነገራት። ፍቅረኛ እንዳለችው ነገራት።
አላቅም ነበረ ነው ያለችው። ታዲያ አንቺ የእሱን የግል ህይወት ሳታውቂ አንድ ልጅ social media ላይ ስለወደድሽው፣ ስላገኘሽው፣ ስላከበርሽው አፍቅሬዋለሁኝ ያዙኝ የምትይው ግን ምን ስለሆንሽ ነው እንዴ? ለራስሽ ኑሪ እንጂ የኔ እናት። እና ያቺ ልጅ እንግዲህ በእውነት በየ comment ኡ የመጣች ራሱ ትኮማምንት ነበረ በየቤቱ ማለት ነው። እኔ የእሸቱ አፍቃሪ ነኝ፣ ምን ትሉኛላችሁ? እሸቱ አፍቅሬዋለሁኝ አድርሱልኝ። ቲክቶክ ላይ አይቀራት፣ ዩቱብ ላይ አይቀራት፣ በተለያዩ social media ዎች ላይ እንደዛ ስትጽፍ ነበረ። እሱ ግን አይወድሽም። ይኸው ሌላ ህይወት ቀጥሎ እሱ የራሱን ህይወት እንግዲህ ዛሬ በጉጉት እየጠበቅነው ነው። እሸቱ በመልካም ስራው እናውቀዋለን። በተለይ ድንቅ ልጆች ላይ በእውነት በጣም ሰርተዋል። በጣም ድንቅ ድንቅ ልጆች አሏት ኢትዮጵያ ውስጥ ማለት ነው። በጣም ጎበዝ፣ በጣም ጠንካራ ሰው ነው እሸቱ ማለት ነው። መስጊድ ሲፈርስ ሄዶ የሚረዳ፣ ቤተ ክርስቲያን ሲፈርስ ሄዶ የሚረዳ፣ ለገበሬዎች ስጦታ የሚሰጥ፣ ገበሬዎችን እየቀረጸ እያመጣ ከህዝብ ጋር የሚያስተዋውቅ፣ የሀገራችንን ታሪክ አምጥቶ ለእኛ share የሚያደርገን፣ ሰው ሀገር ላይ ቁጭ ብለን እንኳን ሀገራችን ኢትዮጵያ እየሄደ የተለያዩ ሀገራቶች ላይ እየሄደ ለእኛን ቀርጨብ ቀርጨብ አድርጎ በዩቱብ ላይ ለቆልን የምናይ በጣም ምስኪን ገበሬዎች አሉ። በዚህ አጋጣሚ በእውነት ሰው ያልተረዳቸው፣ ፖለቲካ የማያውቁ፣ ሃይማኖት፣ ዘርን ለይቶ የማያውቁ፣ አንድ ላይ የሚበሉ፣ አንድ ላይ የሚጠጡ በጣም ምስኪን ምስኪን አባቶች እያመጣልን share የሚያደርግልን፣ እኛ ከነሱ ብዙ ነገር የምንማር፣ አለካ ምንም የማያውቁ ምስኪኖች ናቸው ብለን የምናልፋቸው። ለምሳሌ እሸቱ ራሱ ኮሜዲያን እንደሆነ እየነገራቸው ያላወቁት ሰዎች፣ ፎቶውን እያሳያቸው ያላወቁት ሰዎች ነበሩ። እኔ ነኝ ብሎ እንኳን እየነገራቸው ያን ያክል ምንም የማያውቁ ሰዎችን እያመጣ ለእኛ share የሚያደርግ፣ ብቻ ሚዲያን ለበጎ ነገር ከተጠቀሙበት ሰዎች አንደኛው እሸቱ መለሰ ነው። እና አሁን እንግዲህ በፍቅር ህይወቴ እየመጣሁኝ ነው እያለ ነው። መልካም የፍቅር ዘመን ያደርግልህ። በእውነት እንደ ስራ ትዳርህንም የምትቀጥለውም የፍቅር ህይወትህ ያማረ፣ የደመቀ፣ የሰመረ ያድርግልህ። እኔ ለአንተ በጣም ክብር አለኝ። ምክንያቱም ሰውን ባከበርን ነው ልክ ጥሩ ነው ለእኛ ማለት ነው። ፈጣሪ ያከብረናል። እና እንግዲህ ማናት ግን እድለኛዋ ሴት? እድለኛዋ ሴት ያቺ ሴት ትመስለኛለች። እኔ ዝም ብዬ ስጠረጥር ለምን ለእሷ የተለየ ነገር ነበር የተደረገላት፣ ከሌሎች የተሻለ ዝግጅት ነበረ ለዛች ልጅ። እቺ በልደቷ ዕለት እንደውም ለአንዲት እናት የልብስ ማጠቢያ ስጦታ አበርክታለች። ከእንግሊዝ ነው ከለንደን ነው ከየት ነው የመጣችው ብቻ አላስታውስም ብዙም። እሷ ልጅ ትመስለኛለች የበላችሁ ማለት ነው። እሸቱን የበላችሁ ሴቶች እንግዲህ ተበልታችኋል፣ ተበልታችኋል። እሸቱ መለሰ ተቀምቷል። እሸቱ መለሰ ሄደዋል። እሸቱ መለሰ እያላችሁ ወድጄው ነበረ ከምትሉ የራሳችሁን የፍቅር ህይወታችሁን ገምግሙ። እናንተ የሚወዳችሁ ሰው እናንተ ባላችሁበት ራሱ ቁጭ ብሎ ራሱ ፈልጓችሁ ይመጣል። ጊዜያችሁን አታቃጥሉ። ስራ ስሩ፣ ስራ ስሩ። እንዴ እየየ ያዙኝ ልቀቁኝ አትበሉ። እንግዲህ እሸቱ የምናይ ይሆናል። እኔ በእውነት ጓጉቼ ያለሁኝ ዛሬ 3 ሰዓት ላይ ነው በዶንኪ ዩቱብ፣ ሁላችሁም ጠብቁት። ሰዓቱ እስከሚደርስ ጨንቆኛል። እውነት የእሸቱን የፍቅር ህይወት ማየት ወይም ደግሞ ከዚህ በፊት ያልተሳካው እሸቱ በነገራችን ላይ በፍቅር ህይወቱ በጣም ብዙ ነገር ያሳለፈ ሰው ነው። በፖሊስ እስከ መገረፍ ድረስ ከሚወዳት ልጅ ጋር ማለት ነው። እና ያን ህይወቱ ሲያስተምር በእውነት እኔ በጣም ነበረ ደስ ያለኝ። እና አንዳንድ ሰዎች የፍቅር ህይወታቸውን ወጥቶ እንዲህ ሚዲያ ላይ ሲናገሩ ከእነሱ የፍቅር ህይወት የምትማሩት ነገር ያለ ይመስለኛል። አንዳንዴ ጥሩ ነው ያልተሳካው ጎናችን ለሰዎች share ማድረግም የሆነ የሚማሩበት ነገር አለ ብዬ አስባለሁኝ። እኔ አሁን ከእሸቱ መለሰ ያኔ እንግዲህ ምንም በሌለው ወቅት ላይ ገና ልጅ ሆኖ ነበረ ያንን የፍቅር ህይወት ሲያሳልፍ የነበረው ማለት ነው። አሁን ደግሞ እሸቱ የት ነው ያለው? አሁን በጣም ጥሩ ደረጃ ላይ ነው ያለው። አሁን ደግሞ በተሻለ ስራም እየሰራ፣ ኮሜዲያን እሸቱ ብቻ ሳይሆን የሚሰራቸው ስራዎች በአጠቃላይ በእውነት እድለኛ ነው። እግዚአብሔር አምላክ ለእኛም ቀና ልብ ይስጠን። ለእሱ የሰጠው መልካም ነገር ለእኛም ይስጠን። እኛም በእውነት ሰው መርዳት ከቻለን፣ ሰው መርዳት ከፈለግን ገንዘብ ብቻ አይደለም፣ በሀሳብ ሰዎችን መርዳት እንችላለን። የሆነ የእነሱን ሚስጥር እየደበቅን የእነሱን ነገር share ሲያደርጉን ደግሞ እንደ ንቀት አለማየት፣ ማዳመጥ። ሰዎች አሁን እሱ ገበሬዎቹን ረዥም ሰዓቱን እየሰጠ ሲያዳምጣቸው እህን ሲላቸው እያየን ነበረ። እሸቱ መለሰ ሁላችሁም ትከታተላላችሁ። እንግዲህ 1 ሚሊዮን ምናምን subscriber አለው እና ብዙ ጊዜ ደግሞ መልካም ስራውን ዩቱብ፣ የተለያዩ social media ዎች ላይ ቀርጨብ ቀርጨብ እየተደረጉ share ይደረጋሉ። የእሸቱ መልካም ስራዎች ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች፣ እሸቱን ምን ያክል በጉጉት የጠበቃችሁትን ነው። መልካም የፍቅር ዘመን ያደርግለት እያልኩኝ ለዚህ ቻናል አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። በሌላ ቪዲዮ እስከምንገናኝ በያላችሁበት መልካም ነገር እንዲገጥማችሁ ምኞቴ ነው።